ዛሬ እንግዲህ ጌታ በመካከላችን መልካምን ነገር ያደርጋል። ክብሩ ብርሃን በላያችን ላይ ስላለ፣ እግዚአብሔር ክብሩን ስለሚገልጥ፣ መገኘቱን ስለሚያደርግ፣ እስራትን ይፈታል፣ ቀንበርን ይሰብራል፣ ሕይወታችሁን ያስለቅቃል። ጌታ ይባረክ። ስለ መንፈስ ቅዱስ encounter አይደለም ማስተምረው፣ ግን የመንፈስ ቅዱስን encounter ለማግኘት ሰው ማድረግ ያለበት ነገር ሰሞኑን በጣም ሳስበው ሳሰላስለው ወደዚህ ሳወጣው ሳወርደው መጨረሻ ላይ ግን ወደ አንድ ድምዳሜ ደርሻለሁ። መንፈስ ቅዱስን ለመገናኘት ሰው ማድረግ ያለበት ነገር በጣም አጭር፣ በእግዚአብሔር መጽሐፍ ግልጽ የሆነ ነገር ነው ያለው። ግልጽ የሆነ ነገር ነው ያለው። በጣም ብዙዎቻችን መንፈስ ቅዱስን ለመገናኘት የምናደርጋቸው ብዙ አይነት መንገዶች ሊኖሩ ይችላሉ። ዋናውና የማይቀለበሰው ግን እውነት እነዚህ አሁን የምነግራችሁ አራት ናቸው። አምስተኛው እነዚህን አራቱን ደጋግሞ ማድረግ ነው። ዝም ብሎ በአንድ ቀን የሚሆን ስላልሆነ ማለት። አንደኛውና ዋነኛው መንፈስ ቅዱስን ለመገናኘት የሚፈልግ ሰው የእግዚአብሔርን ቃል በጥልቀት ማጥናት አለበት። አንደኛው ያ ነው። የእግዚአብሔርን ቃል የማያጠና ሰው መንፈስ ቅዱስ ተገናኘኝ ወይንም ነካኝ የሚል ሰው ካለ የእሱ ግንኙነት normal አይደለም። Normal መነካካት አይደለም። ስለዚህ የእግዚአብሔርን ቃል በጥልቀት ማጥናት ያስፈልጋል። በጣም ብዙ ሰው፣ ኢየሱስ ጌታ ነው። ዛሬ የሆነ ሰው ግን የጌታ ቅባት ይነካዋል። ይነካኛል በሉ እስቲ። ሃሌሉያ። የእግዚአብሔር ቃል ሳይኖራችሁ የእግዚአብሔር መንፈስ ይነካኛል ብሎ ማሰብ በራሱ ራስን ለስህተት ማጋለጥ ነው። ራስን ለስህተት ማጋለጥ ነው። ምክንያቱም እግዚአብሔር ሰዎችን የሚገናኘው በቃሉ በኩል ስለሆነ ማለት ነው። የእግዚአብሔር ቃል የሌለው ሰው ሁልጊዜም እንደምላችሁ እግዚአብሔር ራሱ የለውም። የእግዚአብሔር ቃል የሚጎለው ሰው የሚጎለው ዝም ብሎ ፊደል አይደለም የሚጎለው፣ እግዚአብሔር ነው የሚጎለው። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 15 ላይ ሲናገር እናንተ አለና ጌታ በእኔ ብትኖሩ ቃሎቼ ደግሞ በእናንተ ቢኖሩ የምትፈልጉትን ምን በሉ አለ፣ ለምኑ አለ። እግዚአብሔር ስሙ ይባረክ። ሃሌሉያ። ሰው መለመን እግዚአብሔርን የሚችለው እንዴት ነው ካልን መጀመሪያ ሰውየው በክርስቶስ መኖር አለበት። እናንተ በእኔ ብትኖሩ ከዛ ደግሞ ቃሎቼ ደግሞ በእናንተ ቢኖሩ አለ። እግዚአብሔር ይመስገን። ሃሌሉያ። ቃሎቼ ቢኖሩ የምትፈልጉትን ለምኑ፣ ምን ይባልላችኋል? ይሰጣችኋል። ኢየሱስ ያድናል። የእግዚአብሔር ቃል ከሌላችሁ የምትለምኑት ነገር ራሱ ትክክል አይሆንም። ስለዚህ መጀመሪያ ሰው በእግዚአብሔር መንፈስ ለመነካት የሚፈልግ ከሆነ ማድረግ ያለበት ነገር የእግዚአብሔርን ቃል ማጥናት ነው። አሁን በጣም ብዙ ሰው በእግዚአብሔር ቤት ውስጥ 10 ዓመት አሳልፌያለሁ፣ 20 ዓመት አሳልፌያለሁ፣ እዚህ ውስጥ 30 ዓመት አሳልፌያለሁ፣ ከዛም በላይ በእግዚአብሔር ቤት ውስጥ ቆይቻለሁ ብሎ ይናገራል በጣም ብዙ ሰው። ነገር ግን ይሄንን የህይወታችን መመሪያ የሚሆነውን የእግዚአብሔርን ቃል ግን ስንት ጊዜ ከዘፍጥረት ጀምረህ እስከ ራእይ አይተከዋል ብንል ማንም ሰው እዚህ ቤት ውስጥ አሁን ምናልባት አንድ ሰው ሁለት ሰው ምናምን ሊገኝ ይችላል። እንደው ሙሉ ለሙሉ አይገኝም ብዬ አላስብም። ነገር ግን የእግዚአብሔርን ቃል በጥናት ደረጃ ከዘፍጥረት እስከ ራእይ ድረስ አጥንቼዋለሁ በዚህ መንገድ ብሎ የሚያስቀምጥ ሰው ግን በጣም ጥቂት። ዋሸሁኝ? ዋሸሁ ወይ? ምክንያቱም ምንድን ነው፣ ገና ዘፍጥረትን ስንዘልቀው ይሰለቸናል። ሰይጣን ደግሞ በተለያየ መንገድ ይዋገናል። ምክንያቱም የእግዚአብሔርን ቃል ወደ ውስጣችን ባስገባን ቁጥር ከመንፈስ ቅዱስ ጋር ያለን መነካካት እየጨመረ እንደሚመጣ ያውቃል ሰይጣን። ስለዚህ ምን ያደርጋል? ቃሉ እንዲመረን ያደርገዋል። አንዳንድ ሰው fiction የማንበብ ብቃት አለው። አንዴ ከተቀመጠ fiction ሲያነብ አንዴ ከተቀመጠ እስከ መጨረሻ ሳይጨርስ የማይነሳ ብዙ ሰው አለ። የእግዚአብሔር ቃል ግን ስታቀርቡለት ግን ይጎመዝዘዋል። አባቶቻችን ግን ቃልህ በጉሮሮዬ እንደ ምንድን ነው ለኔ እንደ ማር ነው የሚጣፍጠኝ። ሃሌሉያ! የእግዚአብሔር ቃል እንዲጣፍጣችሁ ጸልያለሁ። የሚያጎመዝዝባችሁ እሱ ይመታ በኢየሱስ። ቃሉን ስትገልጡ እንቅልፋችሁ የሚመጣ ከሆነ በቀጥታ አጋንንት እየተዋጋችሁ እንደሆነ ማወቅ አለባችሁ። የእግዚአብሔርን ቃል ስከፍት እንቅልፌ አሁን ሐሙስ እያስተማርኩ አይደል? ከመንፈሳዊ ዓለም ጋር ባላችሁ ግንኙነት በርቱ። ስኬት የሚፈልግ ሰው ካለ መንፈሳዊ ዓለም ላይ ግንኙነት የማያደርግ ከሆነ ሊሳካ ምን አይልም፣ አይችልም። ስለዚህ ሰው ለመሳካት ማድረግ ያለባቸው ነገሮች ብለን ብዙ ነገሮች እያየን ነው። በዛ ውስጥ የምመክረው ነገር ምንድን ነው? ሰዎች የእግዚአብሔርን ቃል በጥልቀት ምን እንዲሉት ነው? እንዲያጠኑት ነው። ግን ሰዎች የእግዚአብሔርን ቃል ሲከፍቱ እንቅልፋቸው ይመጣል።
10 ሰው ብጠይቅ ከ10ሩ የተወሰነው እንቅልፌ ይመጣል እንደሚል እርግጠኛ ነኝ። ባለኝ ልምድ ማለት ነው። ምንም አይኔ ሳልጨፍን መገለጥ ሳልናገር ይደክመናል። ለምንድን ይመስላችኋል? ለምን ይመስላችኋል? በዛ ውስጥ የእግዚአብሔር በረከት ስላለ ነው። በዛ ውስጥ እግዚአብሔር የያዘላችሁ ዋና ዋና ነገሮች ስለምትወርሱ ነው። ስለዚህ የመጀመሪያው ነገር ከመንፈስ ቅዱስ ጋር ሰው ለመገናኘት የሚፈልግ ከሆነ የእግዚአብሔርን ቃል በጥልቀት ማጥናት ያስፈልገዋል። ክብር ለኢየሱስ ይሁን። ሃሌሉያ። አነባለሁ በሉ እስቲ። አሁን ይኸውላችሁ እኛ እንግዲህ ከዚህ በፊት በርዕስም በምንም በሴል ውስጥ የመጽሐፍ ቅዱስ ጥናት እንዲካሄድ በጣም እንሰራ ነው የነበረው። አሁን ደግሞ የመጽሐፍ ቅዱስ ጥናት ቀጥታ መጽሐፎችን እንዲጠኑ እያደረግን ያለን። አሁን ባለፈው ያዕቆብ መጽሐፍ በቤተ ክርስቲያን ደረጃ ሲጠና ነው የነበረው። በጣም ብዙ ሰው ብዙ በረከት በዛ ውስጥ እንዳገኘ አምናለሁ። አሁን ደግሞ የተራራው ስብከት ተጀምሯል። በየሴሉ ይሄ ይጠናል፣ ሮብ ሮብ ቀን ማለት ነው። ሰዎች እስኪገቡ ድረስ በጣም ያመነታሉ። ከገቡ በኋላ ግን በጣም ነው የሚወዱት። ስኬታችሁ ያለው እግዚአብሔር ቃል ውስጥ ነው። የእግዚአብሔርን ቃል ገፍቶ ሰው ሊሳካ አይችልም። እግዚአብሔር መርህ ሰጥቷል። በቃ ይሄንን ቃል በቀንና በሌሊት ምን በለው አለ፣ አስበው አሰላስለው፣ የዛን ጊዜ ይቃናልሃል፣ ይሳካልሃል። እኔ አይደለሁም ይሄን የተናገርኩት፣ ራሱ ያህዌ ነው ያወራው። ለመሳካት የእግዚአብሔርን ቃል አስብ፣ አሰላስል፣ የዛን ጊዜ መንገድ ይቀናል፣ ይሳካል ያለው ጌታ ነው። የእግዚአብሔር ቃል ጋር መጣበቅ ይሁንላችሁ በጌታ በኢየሱስ ስም። ሃሌሉያ። ቃሉ ያስፈልገኛል በሉ እስቲ። እግዚአብሔር ለእስራኤላውያኖች እኮ መጽሐፍ ቅዱሳችን እንግዲህ ዘዳግም 32:47 ላይ ሲናገር እንደዚህ አላቸው። በእነዚህ ቃሎች አላቸው ዮርዳኖስን ተሻግራችሁ ወደ ከነዓን ትገባላችሁ። በእነዚህ ቃሎች አለ በምትገቡባት ምድር ረጅምን ዕድሜ ምን ትላላችኋል? ትጠግባላችሁ። በእግዚአብሔር ቃል ነው ረጅም ዕድሜ መጥገብ ያለው። በእግዚአብሔር ቃል ነው ስኬት ያለው፣ ክንውን ያለው። ያለ እግዚአብሔር ቃል ስኬት የሚባል ነገር የለም። ኢየሱስ ያድናል። ቃሉ በላያችሁ ላይ ይብራባችሁ ዛሬ። ይኸውላችሁ ለሌሎቹ እያዩ እንዳያዩ እየሰሙም እንዳያስተውሉ ነው ጌታ ኢየሱስ እንግዲህ አለ። ለእናንተ ግን የእግዚአብሔርን መንግስት ሚስጥር ማወቅ ምን ተብሏችኋል? ሚስጥሩ ተሰጥቷችኋል። Already በቃ ተፈቅዶላችኋል። እናንተ ግን ጊዜ ሰጥታችሁ ያንን ማድረግ ካልቻላችሁ ኃላፊነቱ የእናንተ ነው፣ የእግዚአብሔር አይደለም። ስለዚህ መንፈስ ቅዱስን ለመገናኘት የምትፈልጉ ከሆነ የመጀመሪያ ማድረግ ያለባችሁ ነገር የእግዚአብሔርን ቃል ከዘፍጥረት ምዕራፍ 1 ጀምራችሁ አንብቡት። ዝም ብላችሁ ግዴላችሁ እግዚአብሔርን ቃል አነባለሁ በሉ እስቲ። ወደ ቃሉ መለሳለሁ በሉ እስቲ። ሃሌሉያ። ሁለተኛ እንግዲህ መጾም ነው። መንፈስ ቅዱስን ለመገናኘት የሚፈልግ ሰው ጾም ያስፈልገዋል። ጌታችን ኢየሱስ ክርስቶስ ከጾመና ከጸለየ እኛ ማንጾምበትና የማንጸልይበት ምንድን ምክንያት እንዳለ አላቅም። እኔ በራሳችን በሳምንት ውስጥ እኔ አሁን ህግ አሁን እንደዚህ አይነት ነገር ስናገር በጣም ብዙ ሰው ህግ ነው የሚናገረው ይላል። እኔ ህግ አይደለም የምናገረው፣ ስርዓት ነው የምናገረው። ህግ አይደለም። የእግዚአብሔር ቤት ግን የስርዓት ቤት ነው። ኢየሱስ ነው ሚስጥሩን ያወራው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ካደረገው አንተ የማታደርግበት ምንም ምክንያት የለም። ኢየሱስ ከጾመ አንተ መጾም ይጠበቅብሃል። በጣም እንደውም ኢየሱስ 40 ቀን ከጾመ እኛ 80 ቀን ነው መጾም ያለብን። እውነቴን አይደለ ነው? በቃ ምክንያቱም መጽሐፍ ሲናገር ኢየሱስ ክርስቶስ አለና ፍለጋውን ትከተሉ ዘንድ ምሳሌውን ትቶላችሁ ሄዷል። ኢየሱስ ለሕይወታችን ቤዛ መሆን ብቻ ሳይሆን ፍለጋውን እንድንከተል ምሳሌ ትቶልን ነው የሄደው። እግዚአብሔር ስሙ ይባረክ። ዛሬ የሆነ ሰው በጌታ በኢየሱስ ስም መነሳት ይሆንለታል። የጌታውን ፍለጋ ያገኛል በጌታ በኢየሱስ ስም። ጌታ ኢየሱስ ከጾመ እናንተ መጾም አለበት። ስትጾሙ የመንፈስ ቅዱስ መነካካት ይሆንላችኋል። መንፈስ ቅዱስ በሕይወታችሁ ላይ ኃይለኛ ለውጥን ያመጣል። ጌታ ይባረክ። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ተመርቶ ወደ ምድረ በዳ ምን አለ ይላል ማቴዎስ ወንጌል ምዕራፍ 4 እናንተ አንብቡት። ወደ ምድረ በዳ ሄደ። በዛም 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ በመንፈስ ቅዱስ ኃይል ወደ ገሊላ ምን አለ ይላል ተመለሰ። ከዛ ወደ ገሊላ መጥቶ ብዙ ተአምራቶችን አደረገ፣ ድውዮችን ፈወሰ፣ አንካሶችን ፈወሰ፣ አጋንንቶችን አወጣ ይልና ዝናውም ምን አለ ይላል? ወጣ። ሃሌሉያ! ኢየሱስ ጌታ ነው። ዝና ዝም ብሎ አይወጣም። ዝም ብሎ እየበላን እየጠጣን ከዛ ደግሞ እያጋሰ አትብሉ አላልኩም፣ ብሉ፣ ግን በፕሮግራም ብሉ። መጾም ራሱ በጣም ጤነኛ ያደርጋል። Serious ነው የምነግራችሁ። ግን ይሄን ጾም በራሱ እግዚአብሔር አምላክ እኮ የሚያደርገውን የሚያደርገው በቃ ከመሰረታዊ እውቀት አንጻር ነው። እግዚአብሔር የሚያደርገውን የሚያደርገው በሆነ በሳምንት የሆነ ቀን ብትጾሙ ሰውነታችሁ ራሱ የሚያስተነፍስበት ጊዜ ያገኛል። አሲዶችን ምናምኖችን የሚያስወግድበት ጊዜ ትሰጡታላችሁ። ይህንን መርህ እንስሳ እንኳን ይጠቀሙታል። እንስሳ የሚያደርጉት ምንድን ነው? ከታመሙ ራሳቸውን ከዛ ከመንጋቸው ይለዩና ይቀመጣሉ። አይበሉም፣ አይጨምሩም። ሰውነታቸው እስኪያገግም ድረስ survive አድርጎ ያንን በሽታ ተዋግቶ እስከሚያሸንፍ ድረስ ራሳቸውን ያገላሉ። እንስሳው ዓለም እንኳን ይህንን ያደርጋል። የአዋፍ ዓለም ንስር የነቃበት የአዋፍ ዓለም ምንድን ነው? አረጀ አይደለም ንስር። ከዛ የሚያደርገው ምን ሌላ ነገር እኮ አያደርግ። ራሱን ይለይና ሄዶ የሆነ አለት ስር ይደብቃል። ከዛ በኋላ ለረሃብ ራሱ ለ5 ወር ምናምን እኮ አይመገብም። ቁጭ ብሎ ላባውን ይነቅላል፣ መንቁሩን ይሰብራል። ከዛ በኋላ ሲወጣ እንዳለ ታድሶ ይወጣል። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ያድሳሉ፣ ያድሳሉ ብለን ግን አይታደስም። ችግሩ በዛ መንገድ ስላልሆነ ማለት ነው። ንስር አሁን ኃይሌን አድሳለሁ እያለ ከአዋፍ ጋር ቢዞር አይሆንለትም። ምን ማድረግ አለበት? ራሱን ምን ማድረግ አለበት? መለየት አለበት። ከዛ በኋላ ለህይወቱ በጣም risky የሆኑ ነገሮችን ይወስዳል። ከዛ በኋላ ነው እንደገና እንደ አዲስ የሚነሳው። ዛሬ እናገራለሁ፣ በጌታ በኢየሱስ ስም የሆነ ሰው መነሳት ይሁንለት፣ መታደስ ይሁንለት። ኃይላችሁ በጌታ በኢየሱስ ስም ይታደስ። ከዛ በኋላ ቀጣዩን 60 ዓመት የመኖር እድል ያገኛል ማለት ነው። መንፈስ ቅዱስን ለመገናኘት የምትፈልጉ ከሆነ በጾም መቆየት በጣም ያስፈልጋል። ይሄ ህግ አይደለም፣ መርህ ነው፣ ስርዓት ነው። ስጋችን ሲደክም መንፈሳችን የመንቃት ባህሪ ያለው በቃ simply በቀላሉ ምሳሌ ስጋ እየደከመ ከሄደ መንፈስ ምን ይላል? ይነቃል፣ ይነቃል። By the way ሰው ስጋው እየደከመ normally ም ራሱ ስጋው እየደከመ ሊሞት አካባቢ መንፈሳዊ ዓለም በጣም open ይሆንለታል። Open ይሆናል። መልአክ መጡ ሊወስዱኝ ነው ምንትስየው ምናምን የሚልበት ዋነኛ ምክንያት ስጋው ስለደከመ ነው። Okay እሺ፣ በዚህኛው ባንል ስትተኙ መንፈሳችሁ ምን ይላል? ይነቃል አይነቃም? ይነቃል። በቃ ስጋ ሲደክም መንፈስ የመንቃት nature አለው፣ ባህሪ አለው። ስለዚህ መንፈሳዊን ዓለም access ማድረግ ከፈለጋችሁ፣ ከእግዚአብሔር መንፈስ ጋር ግንኙነት መፍጠር ከፈለጋችሁ መጾም ዋነኛ ነገር ነው። አራት ናቸው አይደለ? መጾም ዋነኛ ነው። ሶስተኛው በልሳን መናገር። ከመንፈስ ቅዱስ ጋር ግንኙነት ለመፍጠር ሰው በቀን ውስጥ ረጅም ሰዓት በልሳን መናገር አለበት። ይሄ እግዚአብሔር የሰጣችሁ እድል ነው፣ እንድታወሩበት፣ እንድትናገሩበት፣ ከዛ ግንኙነት እንድትፈጥሩበት እግዚአብሔር የተናገረው ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን እንግዲህ እንደሚናገረው እናንተ አንደኛ ቆሮንቶስ ምዕራፍ 12 14ን አንብቡት። በልሳን የሚናገር ራሱን ምን ይላል አለ? ያንጻል፣ ለእግዚአብሔር ምስጢርን ምን ይላል? ይናገራል። ሃሌሉያ! ዛሬ የሆነ ሰው በጌታ በኢየሱስ ስም የልሳን ቅባት በላዩ ላይ እንዲመጣ ጸልያለሁ። ይኸውላችሁ ትላንትና እያወራው ነበረ። ሰይጣን ነው በልሳን መናገርን በጣም እያወረደው እያወረደው የመጣው። እግዚአብሔር ግን የሰጠን በአዲስ ኪዳን፣ በብሉይ ኪዳን ትንቢትም ነበር፣ ፈውስም ነበረ፣ ብዙ ነገሮች ነበሩ። ልሳን የለም። በአዲስ ኪዳን እግዚአብሔር የሰጠን ትልቅ እንቁ ነገር ነው። እንዳትናገሩ የሚያደርጋችሁ ካለ እሱ ሰይጣን ነው። መንፈስ ቅዱስ በሙላት በልሳን የሚናገር ሰው ራሱን ምን ይላላል? ያንጻል። ራሳችሁን የምታንጹበት መንገድ ነው። ስለዚህ ስትጸልዩ ረጅም ሰዓት በልሳን ተናገሩ። ጠላት ያ ግራ ያጋባዋል። ኢየሱስ ያድናል። ሃሌሉያ። በጌታ በኢየሱስም ይሄ መንፈስ ይሁንላችሁ። ለአንዱም ትንቢት መናገር ለአንዱም በልሳን መናገር ይሰጠዋል ተብሎ ተጽፏልና በጌታ በኢየሱስም ይሄ እንድትቀበሉ ጸልያለሁ። መንፈስ ቅዱስ እንዲገናኛችሁ የምትፈልጉ ከሆነ በልሳን መናገር አለባችሁ። አንዳንድ ሰው በልሳን ማይናገር ሰው ብዙ ጊዜ ምክንያት ያበዛል።
በልሳን መናገር ምን ዋጋ አለው? ዳግመኛ ተወልጃለሁ ወይም መንፈስ ቅዱስን ተሞልቻለሁ እኔም ብሎ ያወራል። መንፈስ ቅዱስ ልክ ጌታ ኢየሱስ ክርስቶስን ስትቀበሉ መንፈስ ቅዱስን ትሞላላችሁ። ምንም ወይንም ከእግዚአብሔር ዳግመኛ ስትወለዱ የእግዚአብሔር መንፈስ ማደሪያ ትሆናላችሁ። መጽሐፍ ቅዱስ እንደሚናገረው የእግዚአብሔር መንፈስ በእናንተ እንደሚኖር አታውቁምን ይላል አይደለም? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁም? ያ ዳግመኛ ስንወለድ የእግዚአብሔር መንፈስ ማደሪያዎች እንሆናለን። ይታወቃል። ይሄ ግን መንፈሱ ከማደሪያው ፈሶ የሚወጣበትን ነው የምናወራው ልሳን ብለን ስንናገር።
በእናንተም አፍ ይፍሰስ።
ይህንን በደንብ ልንገራችሁ። በብሉይ ኪዳን ዘመን የእግዚአብሔር መንፈስ የመቅደሱን አሰራር ሁሌም አጥኑት እላቸዋለሁኝ። አጥኑት። በብሉይ ኪዳን ዘመን የእግዚአብሔር መቅደስ አሰራር ቅድስተ ቅዱሳን አለ፣ ቅድስት አለ፣ ከዛ ደግሞ አደባባዮች አሉ። አደባባዮቹ ብዙ ናቸው። የሴት አለ፣ የወንድ አለ፣ የአሕዛብ አለ። እንዲህ አይነት ሆኖ አደባባዮች አሉ እና ቅድስተ ቅዱሳን ውስጥ ቃል ኪዳኑ ታቦት አለ አይደለም? የቃል ኪዳኑ ታቦት የስርየት መክደኛ ያለው በውስጡ የእግዚአብሔር መንፈስ አለ ተብሎ ይታመናል። በዛ ዘመን እንደዛም ነው የነበረው። እና እግዚአብሔር አምላክ በሕዝቡ ሳይደሰት ሲቀር ብዙ ጊዜ የሚሆነው ምንድነው? ቅድስተ ቅዱሳን ውስጥ ነው የሚቀረው፣ ጸጥ ብሎ ማለት ነው። እግዚአብሔር ግን ሲደሰት ግን worship ሲኖር፣ አምልኮ ሲኖር፣ የተለያየ ነገር ሲኖርና የመለኮት ደስታ ሲፈጸም ከቅድስት ይወጣና አደባባይ ላይ ይመጣል። እውነቴን አይደለም? አደባባይ ላይ ይመጣል። መጽሐፍ ቅዱስ የካህናት ቆሞ ማገልገል እስከማይችሉ ድረስ የእግዚአብሔር ደመና ወይንም የእግዚአብሔር ክብር ስፍራውን ምን አለው ይላል፣ ሞላው ብሎ ይናገራል። አሁን ይሄ ሁሌ የሚሆን አይደለም። ነገር ግን እግዚአብሔር አምልኮ ሲሆን፣ መስዋዕት ሲቀርብ፣ የተለያየ ነገር ሲኖር ከቅድስት ወጥቶ አደባባይ ላይ ምን ይላል? ይወጣል። ጌታ ስሙ ይባረክ። ያኔ ካህናት ሁሉ ቆሞ ማገልገል ይከብዳቸዋል። በልሳን መናገርን በጣም real የሆነውን ልሳን እየተናገርን ከሄድን የእግዚአብሔር መንፈስ ከመንፈሳችን ወደ ስጋችን፣ ከስጋችን ወደ word፣ ወደምንናገራቸው ቃላቶች ሁሉ እስከ መገለጥ ድረስ ይመጣል። እግዚአብሔር ስሙ ይባረክ። ሃሌሉያ። ዛሬ ጸልያለሁ ይሄ እንዲሆንላችሁ፣ አደባባዮቻችሁ ሁሉ በእግዚአብሔር መንፈስ እንዲሞሉ ጸልያለሁ። ጳውሎስ እንደዛ ነው። አብዝቼ በልሳን ምን እላለሁ አለ ጳውሎስ፣ እናገራለሁ አለ። ስለሚናገር ሰውየው የእግዚአብሔር ክብር ተሸካሚ ነው። ሰዎች ጨርቁን ሲነኩት ይፈወሳሉ። ሃሌሉያ። እነ ጴጥሮስ ጥላቸው ይፈውስ ነበረ። ለእናንተም ይሁንላችሁ። ይሄ ታሪክ ብቻ አይደለም፣ የሚሆን ነገር ነውና ይሁንላችሁ በኢየሱስ ስም። ስለዚህ ሶስተኛው ምንድነው? ከመንፈስ ቅዱስ ጋር ለመገናኘት በልሳን መናገር ነው። አራተኛው መጸለይ ነው። አሁን ስለ ጸሎት ነው የምናገረው። አራተኛው ምንድን ነው? መጸለይ ነው። አምስተኛው ምንድን ነው አልኳችሁ? ይሄንኑ ራሱን ምን ማለት ነው? መደጋገም ነው። አንዳንድ ሰው የሚያደርገው አንዳንድን ነገር አንዳንዴ ነው የሚያደርገው አይደለም? ተሳካላቸው የሚባሉ ሰዎች ደግሞ ያ አንዳንዶች አንዳንዴ የሚያደርጉትን ነገር እነሱ ደጋግመው የሚያደርጉ ሰዎች ናቸው የሚሳካላቸው። አሁን ምናልባት በስሜት ተነስታችሁ ያልኳችሁን ነገር ሰምታችሁ ሄዳችሁ ልታረጉት ትችላላችሁ። የምታረጉትን ነገር ግን ደጋግማችሁ እስካላረጋችሁ ድረስ ውጤት አያመጣም። እግዚአብሔር ስሙ ይባረክ። የእግዚአብሔርን ቃል ማጥናት መደጋገም፣ መጾም መደጋገም፣ በልሳን መናገር መደጋገም፣ መጸለይ መደጋገም። እነዚህን ስትደጋግሟቸው ሳታውቁት የመንፈስ ቅዱስ encounter ይመጣላችኋል። እንደ እሳት ሆኖ ሊመጣ ይችላል። እንደ ደመና ሆኖ ሊመጣ ይችላል። እንደ ንፋስ ሆኖ ሊመጣ ይችላል። በተለያየ መንገድ መጥቶ ይጎበኛችኋል። በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። ስለዚህ ዛሬ ከነዚህ ከአራቱ ስለ አንዱ ነው የምናገረው፣ ስለ ጸሎት ነው የምናገረው። እና ስለ ጸሎት ስናገር የጸሎት እንቅፋቶች ስለሆኑ ነገሮች እናገራለሁ። ስትጸልዩ፣ ጸሎት እየጸለያችሁ ጸሎታችሁ ላይ እንቅፋት የሚፈጥርባችሁ ነገር ምን እንደሆነ እናገራለሁ። ጌታ ስሙ ይባረክ። እንቅፋቱ ሁሉ ይወገድ ዛሬ። ሃሌሉያ። የጌታን ቃል ከኤርሚያስ ለመነሻ እንዲሆን ከኤርሚያስ ምዕራፍ 33 ከቁጥር 1 እስከ 4 ድረስ አነበዋለሁኝ። እንደዚህ ይላል። ኤርሚያስ ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣለት። ስሙ እግዚአብሔር የሆነ ያደረገው እግዚአብሔር ያጸናውም ዘንድ የሰራው እግዚአብሔር እንዲህ ይላል፣ ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር ምን እልሃለሁ አለ፣ አሳይሃለሁ።
እግዚአብሔር አምላክ ጸሎት የሚባለውን ነገር ወደ እሱ እንድናቀርብ ምን ይላል? ይፈልጋል። እንድንጸልይ ይፈልጋል። መጽሐፍ የሚናገረው ያንን ነው። በጣም ብዙ ቦታ ከዚህ በፊትም ስለ ጸሎት በማስተምርባቸው ጊዜያቶች ደጋግሜ የምጠቅሳቸው የእግዚአብሔር ቃል እውነቶች አሉ። እነዛ እውነቶች አንተ ግን ስትጸልይ ወደ እልፍኝህ ምን በል አለ? ግባ። እግዚአብሔር ራሱ ለጸሎት ወደ እልፍኛችን እንድንገባ ምን ይላል? ይፈልጋል። እዚህ ጋር መጣና ለኤርሚያስ በግዞት ቤት በእስር ቤት ሳለ ይሄ የሚያደርገው የማይለወጥ እግዚአብሔር አምላክ መጥቶ እንደዚህ አለው፣ ወደ እኔ ጩህ አለው። እግዚአብሔር ስሙ ይባረክ። ሃሌሉያ። ስለዚህ ምንድነው እያልኩ ያለሁት? እግዚአብሔር መጥቶ ምን በል አለው? ጩህ፣ ወደ እኔ ጩህ፣ እኔም ደግሞ ለአንተ ምን እላለሁ አለ? እመልስልሃለሁ። እግዚአብሔር አምላክ ፈልጉኝ ብሎ ራሱን የሚሰውር አምላክ ስላልሆነ፣ የሚደበቅ አምላክ ስላልሆነ ራሱን ስለሚገልጥ ፈልጉኝ ይላል። ከዛ ምን ይልልናል? ይመልስልናል። በጌታ በኢየሱስ ስም የቆየ ጸሎታችሁ ሁሉ እንዲመለስ ዛሬ ጸልያለሁ። የከረመ ልመና ያለው ሰው ዛሬ መለኮት በጣቱ ያንቀሳቅስለታል። ማራዳዳ የሆነ የሆነ ሰው ዛሬ የእግዚአብሔር ልዩ መነካት ያገኘዋል። እግዚአብሔር ነው ያለው። እኛ ዛሬ ተሰብስበን መጸለይ አለብን፣ ለእግዚአብሔር መንገር አለብን ብለን አይደለም። እግዚአብሔር ራሱ ወደ እኔ ምን በሉ አለ? ጩሁ፣ እኔ ደግሞ ለእናንተ ምን እላለሁ አለ? እመልሳለሁ። ስትጸልዩ የሚሰማችሁ አምላክ አለ። ሰምቶ ደግሞ ምን ይልላችኋል? ለዛ ነው ወደ እልፍኝ ግባና ጸልይ፣ አንተ በስውር የምትናገረውን እሱ በአደባባይ ምን ይልሃል አለ? ይከፍልሃል። ሃሌሉያ። አሁን እኛ ምንድን ነው በስውር መጸለይ አንፈልግም፣ በአደባባይ ግን መቀበል ምን እንላለን? እንፈልጋለን። ዛሬ ግን በስውር ለመጸለይ አቅም እንድታገኙ ጸልያለሁ። ጉልበት እንዲሆንላችሁ በኢየሱስ ስም እጸልያለሁ። ሃሌሉያ። ስለዚህ ጸልያለሁ በሉ እስቲ። መጽሐፍ ቅዱስ እኮ ያንን ነው የሚናገረው። ይኸውላችሁ መዝጊያን ምን በል ለምኑ ምን ትላላችሁ አለ? ትቀበላላችሁ። መዝጊያን አንኳኩ ይከፈትላችሁ። የሚለምን ሁሉ ምን ይላል አለ? ይቀበላልና። ሃሌሉያ። የሚለምን ሁሉ፣ የሆነ የሆነ ሰው እኮ አይደለም የሚለው፣ የሚለምን ሁሉ። መጽሐፍ የሚለውን ቃል እያሰመራችሁ አንብቡ ስታነቡት። የሚለምን ሁሉ ሲላችሁ የሚለምን ሁሉ ማለት እኔም አለሁ እዚህ ውስጥ፣ ግልጽ ነው። እኔም አለሁ። እግዚአብሔር አምላክ ይሄንን አደርጋለሁ ሲል ከእናንተ ጋር ተጓዳኝ ከሆነ ያ ነገር እኔም አለሁበት ብላችሁ ራሳችሁን የማጠቃለል ልማድ ይኑራችሁ። ለሚለምን ሁሉ ምን ይላል አለ? ይሰጠዋል። እኛ እንጸልያለን እንለምናለን ልትሉኝ ትችላላችሁ። ነገር ግን ጸሎታችሁ ሊዘገይባቸው የሚችልባቸውን የተወሰኑ ነገሮች ልንገራችሁ። በጣም ብዙ ሰው ኢትዮጵያ ውስጥ በጣም ነው የሚጸልየው። ይጸልያል አይደል? ሁሉም ይጸልያል። ሁሉም ይጸልያል። በጾም በጸሎት ከፈለገ በሁሉም ነገር እያደረግን እንጸልያለን። ግን ጸሎታችን ለምንድን ነው የሚከለከለው? በጣም ብዙ ጊዜ የሚከለከልበት ዋነኛ ዋነኛ ነገር አብረውን ካሉ ሰዎች ጋር በሰላም አለመኖር፣ ሰላማዊ የሰላም ሰው አለመሆን በሉ ነው ያዙት ከፈለጋችሁ። የሰላም ሰው አለመሆን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ይህንን ስለ ባልና ሚስት ነው የሚናገረው። ስለ ባልና ሚስት ነው የሚናገረው። ነገር ግን መርሁ ስለ ሁሉም ይሰራል። እስቲ ያወጣስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ባሎች ሆይ ጸሎታችሁ እንዳይከለከል እሺ እሺ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። እሺ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ የሚካፈሉ እንደሆኑ አድርጋችሁ ምን በሏቸው አለ? አክብሯቸው። ባሎች ሆይ፣ ያው የጽሁፉ ድክመት ይመስለኛል። ደካማ ፍጥረቶች ናቸው የሚለው በእኛ አእምሮ ውስጥ ባለው ድካም ደረጃ አይደለም። ከእናንተ የተለዩ ናቸው። እኛ እነሱን መሆን አንችልም፣ እነሱ እኛን መሆን ምን አይሉ አይችሉም። ልዩነት እንዳላችሁ አውቃችሁ ደግሞም ከእናንተ ጋር የሕይወትን ጸጋ እንደሚካፈሉ አድርጋችሁ ምን በሏቸው አለ? አክብሯቸው። የሕይወት ጸጋ ሲመጣ ለእናንተም ለእነሱም እኩል እንደመጣ አውቃችሁ አክብሯችሁ፣ አለበለዛ ጸሎታችሁ ምን ይላል አለ? ይከለከላል። አየህ፣ የሰላም ሰው አለመሆን አብረ ካለው ሰው ጋር፣ አሁን ባል ከሌለው፣ ሚስት ከሌለው፣ አብሮ ከሚኖረው ሰው ጋር፣ አብሮ ከሚያገለግለው ሰው ጋር፣ አብሮ ከሚሰራው ሰው ጋር፣ አብሮት ካለው ሰው ጋር የሰላም ሰው ካልሆነ አንድ ሰው ጸሎቱ ምን ይልበታል? ይከለከልበታል። ሊጸልይ ይችላል፣ ግን ምን ይባላል? ይከለከላል።
ሰላም ቅዱሳን፣ እንዴት ናችሁ? ሐዋርያ ሙሴ ሙሉጌታ ነኝ ከእግዚአብሔር ከዋክብት ቤተክርስቲያን ነው። ይህ የእግዚአብሔር ከዋክብት ቤተክርስቲያን YouTube channel ነው። እስከ ዛሬ በምንለቃቸው ተንቀሳቃሽ ምስሎች እየተባረካችሁ እንደሆነ ተስፋ አደርጋለሁኝ። ከዚህም በኋላ በምንለቃቸው መንፈሳዊ ይዘት ባላቸው ፕሮግራሞቻችን እንድትባረኩ፣ ደግሞ ለሌሎች መድረስ እንዲችል share፣ copy link፣ subscribe እንድታደርጉ እጋብዛችኋለሁኝ። ተባረኩ።